Galatoomi ብለናል። እንደዚህ ነው። ከህዝብ ጎን ስትቆም ለህዝብ ነው የምትታገለው። ህይወትህን ቀብድ አስይዘህ፣ ህይወትህን ቀብድ አስይዘህ ማለት ነው። ኑሮህን፣ ቤተሰቦችን፣ ልጆችን፣ ቤትን፣ ምንን ቀብድ አስይዘህ ነው የምትታገለው። I am so proud with ዮሰን፣ ኬኪያ፣ ሌንጮ፣ ገመቹ። ሰሞኑ የለቀቁብን በጣም በጣም አመርቂ አመርቂ ሙዚቃዎች ተለቀዋል። ግን ዛሬ አንዳንድ ነገሮችን ጣል ጣል እያደረግን በተለያዩ የሰሞኑ ኦሮምኛ ሙዚቃዎች እየተዝናናን እንቀጥላለን። ከወደ ቀጣይ ሙዚቃ ከመሄዴ በፊት አንድ ጉዳይ አነሳለሁ። ያም ዳንኤል ክብሪት ያወራቸው ነገሮች በጣም አሳዛኝም አሳፋሪም። ያው እሱ መቼም እቺን ሀገር አኩርቶ አያውቅም፣ አወደማት። ይሄ ልቃሚ ከየት እንደመጣ ባናቅም በጣም የሚያሳዝን ነው። አሁን ያለው መፈናቀል፣ ሞትና ስቃይ እንደ ትልቅ እድል እቆጥራለሁ። አዎ፣ እሱ እንደ ትልቅ እድል ሊቆጥር ይችላል። ምክንያቱም የእሱ ልጅ ቤት ጥላ ውስጥ ቁጭ ብሎ በ American school ውስጥ ነው የሚማረው። American school ውስጥ ነው የሚማረው። ገባችሁ? ጥላ ስር ቁጭ ብሎ ማለት ነው። የእሱ ልጅ አይዘምትም። የሚዘምተው የድሃ ልጅ ነው። ከሱ የሚጠበቀው መለኮስ ብቻ ነው። Yes sir. እና እሱ ጥላ ስር ነው። እሱ ጥላ ስር ሆኖ የድሃ ልጅ ይማግዳል። እሱ ጥላ ስር ሆኖ የእሱ ልጆች አይዘምቱም። የእሱ ልጆች ጥይት አያገኛቸውም፣ እሳት አያገኛቸውም። የድሃ ልጅ እያለቀ ይሄ ሰገጤ ምን ይላል? ሰገጤው ስሙ ይጠፋብኛል። ማን ነበር ስሙ? አብይ ነው የምትሉት? ሰገጤው ነው የምለው። ይሄ ሰገጤ እስከ ዛሬ እያደረግን ያለነው ልምምድ ነው አለ። ከ200,000 ሰው በላይ ያለቀበትን ጦርነት ለሱ ልምምድ ነው፣ ለሱ ልምምድ ነው። ከ200,000 ሰው በላይ ያለቀውን ጦርነት ማለት ነው። እነሱ ግን ዛሬ የት ነው ያሉት? ደሴን አልፈው ኮምቦልቻ፣ አጣዬ አካባቢ ነው ጦርነቱ እየተካሄደ ያለው። ደሴ ተከባለች፣ ከተማ አይገቡም። የሚገቡት የሀገር ሽማግሌ ልከው ህዝቡ እንዳትነካን አነካም፣ ህዝብ በተቻለ መጠን civilian በማይጎዳበት መንገድ ላይ ልክ ወልዲያ ላይ ከገቡ አይወጡማ። ህዝብ ተቀብሎ ከገባህ አትወጣም፣ የህዝብ ነው የምትሆነው። ወልዲያ ላይ እንዳደረጉት ነው ደሴ ላይ እያደረጉ ያሉት። ደስ የሚለውና ሰበር አድርጌ ለእናንተ ልነግራችሁ የምችለው በአሁኑ ሰዓት በደሴ ግንባር ደሴን ከቦ ያለው የTDF ሰራዊት ብቻ ሳይሆን ከ10,000 በላይ የኦሮሞ ነጻነት ግንባር ሰራዊት አለ እዛ ጋር። ኦነግ፣ ኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ግንባር ከ10,000 ሰራዊት በላይ አሰልፎ አመራሩም ተገናኝቶ ከTDF ጋር በጋራ እንዴት መስራት በሚችሉበት መንገድ ላይ የተወያዩ አብረው በጋራ በአንድ ግንባር ለመጀመሪያ ጊዜ ተገናኝተው ተሰልፈዋል ማለት ነው። ይሄ በጣም እጅግ በጣም መልካምና በጣም ደስ የሚል ዜና ነው ማለት ነው። ገባችሁ? እጅግ በጣም ደስ የሚል ነገር ነው። እና ይህንን እንግዲህ እያነሳን ስለዚህ እያወራን እንቅልፍ እስኪይዛችሁ ድረስ በተወሰነ ከ4 ቀን በፊት ከበዓል በፊት ደብረ ታቦር ሳይሆን ከደብረ ታቦር በታች ያሉ እንደነ ንፋስ መውጫ፣ ክምር ድንጋይ ወደ ወረታ እያደረገ የነበረውን የTDF ጦር ለስልታዊ ማፈግፈግ ወደ ኋላ ወደ ደብረ ታቦር መለስ ብሎ ጋሼ የአገር ጦሩን ሰብስቦ ሲገባ ዛሬ አርገውት መልሰው እንዳለ ያን አካባቢ ይዘዋል። ያለውን መድፍ፣ ታንክ፣ ጂኒ ጃንካ በሙሉ በቁጥጥር ስር አውለውታል። በሙሉ ማለት ነው። መልሰው ይዘውታል። የሚገርም ነው። እዛ አካባቢ አንድ የሆነ ተራራ አለ። የሚነግረኝ የዛ አካባቢ ሰው ካለ ያን አካባቢ የሚያውቅ፣ በደርግ ጊዜ 3 ዓመት ተኩል ነው ውጊያ የተደረገው እዛ ተራራ ላይ ለመውጣት። ዛሬ TDF ግን በ3 ቀን ውጊያ ነው ያን ተራራ የያዘው። ንፋስ መውጫ አካባቢ አህመድ ዙቤር ማፍ Oromo World News SMS maali WhatsAppiidhaan na dubbisi.
Warri na dubbisuu barbaaddan bilbila tiyya WhatsAppii irra sagalee akka keessattuu hojiidhaan wal qabate WhatsAppiin bakka hojiiti, bakka siyaasaa. Waa'ee siyaasaa WhatsAppiidhaan dhufnaan block kana. Garuu waa'ee hojii, waa'ee fayyaa wal qabate yoo na gaafachuu barbaaddan bilbilli tiyya profile TikTokii irratti ni jira. TikTokii irratti maqaan TikTokii tiyyaa maquma Facebookii kiyya kanuma. Kanumaan Google gootanii TikTokii tiyyarra bilbila tiyya argattu jechuudha. Bilbila sanarratti WhatsApp gunaa goonaan sagaleen hin deebisa eenyuufuu jechuudha. Garuu waa'ee hojii wal qabate, waa'ee siyaasaa yoo ta'e WhatsApp irra bakka hin qabu, bakki siyaasaa immediate blockii kennamaaf jechuudha. እና በአጠቃላይ አሁን ያለው ሁኔታ ይሄን ይመስላል። እጅግ በጣም ደስ የሚል ነው። በኦሮሞ በኩል ያለው ተነሳሽነት፣ ሞራል፣ ወሎ አካባቢ ነዋሪዎችን አንዳንድ ነዋሪዎችን ደውዬ ጠይቄ ነበር የህዝቡን ስሜት። በምንም አይነት ስሌት በምንም አይነት ሁኔታ ህዝቡ ከአብይ ምንም አይነት ሰይጣን ለመቀበል ዝግጁ ነው። በመጀመሪያ ደረጃ ምንም አይነት ሰይጣን ማለት ነው። ሲቀጥል አጥብቀውና አስምረው የጠየቁኝ እንዴት ነው የጃልመሮ ፍርሚያ የተባለው እውነት ነው ወይ? አዎ እውነት ነው። ጃልመሮ አምኖበት የፈረመውን ነገር ማንም ኦሮሞ ሊቀበል ይገባል። አለመቀበልም አይችልም። ምክንያቱም ሁላችንም አብይ ሰው መስሎን ይሄ አውሬ አብቹ አብቹ እያልን ስንጨፍር ቀድሞ እናንተ ነፃ ከወጣችሁ እኔ የኦሮሞን እንስሳቶች ነፃ አውጣለሁ ብሎ ጫካ የቀረ ሰው ነው። ለምን አላ አርቆ ማየት የሚችል ጀግና ስለሆነ ማለት ነው። ጃልመሮ ከሁላችንም የተሻለ ቆንጆ ፖለቲካን የሚያይበት መነጽር አለው። በእርግጥ ሁላችንም ውስጥ ፍራቻ ነበር፣ ስጋት ነበረ። ነገር ግን በዚህ ልክ ይሆናል ብሎ የገመተ ሰው የለም። በዚህ ልክ ድፍረቱ እስከዚህ ድረስ ሄዶ ሀጫሉን እስከ መግደል፣ ጀዋርን እስከ ማሰርና ማስፈራራት መግደል፣ እነ በቀለ ገርባን እንዲህ እስከ ማሰቃየት ይደርሳል የሚል ያ አይደለም። ሀጫሉ ሞተ ስንል በነገራችን ላይ ስለ አንድ ሀጫሉ ብቻ አይደለም የምናወራው። በዛን ቀን በሺህ የሚቆጠር ሰው ነው ያለቀው። ሀጫሉ የሚያንገበግበው የኦሮሞ ትውልድ ለምንድን ነው? ታሪኩ ነው የተገደለበት ታሪክ። እነዚህ በርዝራዥ ለቃቃሚዎች፣ በታሪክ ለቃቃሚዎች፣ በታሪክ ሌቦች፣ በእውነት ሌቦች መገደሉ ነው የሚቆጨው። ያ ይቆጫል፣ ያንገበግባል። ሰላም ሰላም፣ live ስላለው ይቅርታ። እሺ። በእነዚህ ታሪክ ለቃቃሚዎች፣ ታሪክ የሌላቸው፣ ልብ አድርጎ የነፍጠኛን ታሪክ ልንገራችሁ። የነፍጠኛ ታሪክ ስራው መስረቅ፣ መዋሸት፣ መቅጠፍ፣ መግደል፣ በተለይ ጀግና መግደል ትልቁ ባህሪያቸው ነው። እነሱ ጀግና ካልገደሉ፣ እነሱ ታሪክ ካልሰረቁ፣ እነሱ ካልወረሩና ካልገደሉ ጀግና የሆኑ አይመስላቸውም። Civilian ን ካልገደሉ ተኩስ ያለበት ቦታ እኮ ውሸታቸውን ነው። እያያችሁ ነው አይደል? ከኋላ ተኝቶ ቲክቶክ live እየቀረጸ ጥይት ቷቷ ሲል እያለ ኧረ አደ ጁንታው አለቀለት አለቀ የታባቱ ይላል። ገብቶ እኮ አይዋጋም። አሁን እዛ ጋር እውነት ጁንታው ቢሸነፍና መከላከያው ሆ አሸነፍኩ ብሎ ቢመጣ የመጀመሪያው ቲክቶክ ላይ ያለው እሱ ነው። ምን ለማድረግ? ድል ለማውራት፣ ድሉን ለማብሰር፣ ድሉን ሊነግርህ እሱ ዝግጁ ነው። ተዋግቶ አያውቅም። ሚኒሊክም እንደዛው ነው። ሚኒሊክ ጢሻ ውስጥ ቁጭ ብሎ ነበር ሲያዋጋ የነበረው፣ ለራሱ ጢሻ ውስጥ ተኝቶ ማለት ነው። ፈሪዎች ናቸው። ትንሽ ጦሩ ሲሸነፍ ደግሞ የሚሸሹ ናቸው። ኃይለ ሥላሴን ተመልከት፣ በርግጎ ነው የጠፋው። በላይ ዘለቀ ነው ተዋግቶ ነፃ አውጥቶ ሀገር ያስገባው። ኃይለ ሥላሴ ግን በላይ ዘለቀ አገር ነፃ አውጥቶ የኦሮሞ ፈረሰኞች ነፃ አውጥቶ ኃይለ ሥላሴን ጠርቶ ሲያመጡት ግን ምን ላድርግልህ አለው። ዮኒ ማኛ የሚል በ Messenger ማመርሳኒ ጋለው ይለኛል። ዮኒ ማኛ ሊሆን ላይሆን ይችላል። That is not my headache. I proud of ጋላ. I am ጋላ first። ለማንኛውም ዮኒ ሆንክም አልሆንክም ማለት ነው። I am ጋላ first።
ይደግመዋል። ጥንብ ጋላ ይላል። አይ ቆማጣ። ለማንኛውም ማለት ነው እኔ ባህሪያችሁን እየሰደብኳችሁ ግን አይደለም። ነፍጠኞች በደንብ እንድታቁልኝ የምፈልገው ታሪካችሁን ነው እየነገርኩ ያለሁት እንጂ እየሰደብኳችሁ አይደለም። ነፍጠኛ ታሪኩ ደርግን ተመልከቱ። አንድ ሰውና አንድ ጥይት እስኪቀር እዋጋለሁ ብሎ የኢትዮጵያ ዩኒቨርሲቲ ተማሪዎችን ከቤት አውጥቶ ለጦርነት ከማገደ በኋላ፣ ከእናቱ ስር ወጣቱን ፈልቅቆ ለጦርነት ከማገደ በኋላ፣ high school ተማሪ ለጦርነት ከማገደ በኋላ እሱን ራሱን የት አገኘ? ዚምባብዌን ያገኘው። እመኑኝ፣ አብይም አሁን ደሴን አልፈው እነኚህ ሰዎች ሸዋሮቢት ከደረሱ አብይን የት ታገኙታላችሁ? ወይ ቱርክ ወይ ኤርትራ ታገኙታላችሁ። ይህን እንዳትጠራጠር። አብይ ይሞታል እስከ መጨረሻ ለሀገሩ። አሁን ዳንኤል ክብረት ለሀገሬ እንድሞት ይፈቀድልኝ አላል፣ ውሸቱን ነው። የመጀመሪያ ከአብይ ጋር ከሚያመልጡ ሰዎች አንዱ ዳንኤል ክብረት ነው። የመጀመሪያው ማለት ነው። ቅዘናሞች ናቸው። ታሪካቸውን ነው እየነገርኩ ያለሁት እኔ። ኃይለስላሴን እንደ ምሳሌ አሳይቻለሁ። ደርግን እንደ ምሳሌ አሳይቻለሁ። ተመልከት፣ TDF ጋር ለወሰደ ወያኔ ጋር ጀነራል ጻድቃን የት ነበር? ውጭ ነበር፣ UN ውስጥ ነበር የሚሰራው። ጦርነቱ ሲጀመር ግን በ80 ዓመቱ ከዘራ ይዞ በረሃ ወረደ፣ አገር ቤት መጥቶ ከጓዶቹ ጋር። እነ ስዩም መስፍን የምትላቸው፣ እነማን የምትላቸው ማምለጥ ሲችሉ አገር ቤት ወርደው ሞተው ለግንባራቸው ጥይት ሰጥተው ተመተው አሳዩ ለወጣቱ። ይሄን ነፍጠኛ አያረገውም። ይሄን እወቅ። በምንም ስሌት በታሪክ አድርጎት አያውቅም። ድሮም ዛሬም አያደርገውም፣ ወደፊትም አያደርገውም። ነፍጠኛው ስራው ምንድን ነው? የድሃ ልጅ መማገድ ነው። ደም በጣም ይወዳል። በደም እጁን መታጠብ አይታችኋል። መንግስቱ ኃይለማርያም 60ዎቹን ረሽኖ ደማቸውን በጠርሙስ በዕቃ ቀድቶ በጠርሙስ ሞልቶ አምጥቶ መስቀል አደባባይ ላይ ደማቸውን ሲወረውር፣ ይሄ ናቸው እነሱ ማለት። ይሄ ህይወታቸው ነው። ጀግና ካልገደሉ እነሱ ጀግና የሆኑ አይመስላቸውም። ጀግና ይፈራሉ። በመግደል ነው የሚያምኑት። አርቲስት ሃጫሉ ሁንዴሳ እኮ በዜማ ነው የሚያንጎራጉረው አይደል? መሳሪያ ይዞ ትግል አልገባም፣ ጫካ አልወረደም። በሀሳብ ነው የሚታገልህ። በሀሳብ መታገል አይችሉም፣ አይችሉም። ሁሉን ነገር በጥይትና በመሳሪያ የሚፈቱ ይመስላቸዋል። ስለዚህ ልክ በመሳሪያ ሲበለጡ ይፈረጥጣሉ። ዛሬ የሚያያችሁት ትግራይ ውስጥ ተንቤን ላይ ያ ሁሉ ታላቁ የኢትዮጵያ ሩጫ እስኪመስል ድረስ ተማርኮ የመጣው ከታሪካቸው ጋር የተያያዘ ስነ ልቦና ነው። ትንሽ ጦርነት ይገቡና ከተበለጡ፣ ትንሽ ጠንከር ካለ TDF ምሽግ አለቅ ብሎ ወይም ደግሞ የሆነ ቦታ ገትሮ እየሞተ ፊት ለፊት ከመጣበት ነፍጠኛ ስራው መሸሽ ብቻ ነው። ይሄው መሸሽ ከዝም ብሎ አይደለም፣ ከጭንቅላቱ ነው። ከጭንቅላቱ አብይ እንደሚሸሽ እያወቀ ነው የሚገባው ጦሩ። ጀነራሉ፣ ቀጣዩ ጀነራል እንደሚሸሽ እያወቀ ነው። ኮሎኔሉ እንደሚሸሽ እያወቀ ነው ሰራዊቱ የሚሳተፈው በጦርነት ላይ። This is why they want to escape from the war. አለ። ለእናንተ ያው የፖለቲካ ችግር አለባችሁ፣ እጥረት እውቀት ችግር እንዳለባችሁ አውቃለሁ። እኔን ያው በኦሮምኛ የሚሰድቡኝ አሉ። ምን እያሉ? ገንቱ እያሉ የአብይ ደጋፊዎች። ቢያንስ እነዚህ የአብይ ደጋፊዎች ለእናንተ ነው እየሰሩ ያሉት እና እነሱን ጨምራችሁ አትስደቡኝ፣ እኔን ስደቡኝ። የራሳችሁን ደጋፊዎች አትስደቧቸው። አይ yaa tortoratiyya, yaa tortoratiyya, yaa isa jarri aanaan qabanii ያረብሰኗችሁ መኡጊ ወሊን ጠጣ አብረህ በእኔ ስም የምትሰደብ ኦሮሞ እኔን የምትሰድበኝ ማለት ነው። እነሱ እንደሆነ አይመርጡም። እኔን መስደብ አይችሉም። ምክንያቱም ቅድም ከነገርኳችሁ አንዱ የነፍጠኛ ባህሪ ህዝብን እንደ ህዝብ የማሸማቀቅ። ይሄ ልጅ እኮ አሁን ጋላ ከማለት መቆጠብ አይችልም። ለምን?
አያቱ ይህን ሲሉ ነበር፣ አባቱ ይህን ይሉ ነበር። እሱ ከቤተሰቦቹ ይዞት የመጣው ነገር ነው። ይህም መቅረፍ አይችልም፣ አይችልም። ምንም ብትለው ነፍጠኛ ይኸውላችሁ፣ አብይን ተመልከቱ። የትግራይ ህዝብ መዋጋት አልፈለገም። ጉድ አድርጎን ነበር እኮ። በነገራችን ላይ የእናንተ ጉዳይ ገብስ ነው ተብለን ነበር፣ ኦሮሞን ማለት ነው እና ሌሎች ብሔር ብሔረሰቦች። ይህን ሁሉ ሰራዊት አዝምቶብን አፈር ድሜ ያበላን ነበር። በተለይ ኦሮሞ የሰላማዊ ትግል እንቅስቃሴ ስለሚያደርግ በመሳሪያ በቀላሉ ይሰበር ነበረ። ያው በእርግጥ በመሳሪያም የታገልን ኦነግ አለ። ለጊዜው በቀላሉ ይሰበር ነበር። ለጊዜው ጊዜያዊ ነው። ግን እሱ ይሄ ሰገጤው እንደሚለው 1000 ዓመት ሰብራችኋለሁ ምናምን እሱ ተወት። ለጊዜው ሊጎዳን ይችል ነበር። ነገር ግን እዛ ሲሄድ በቀጥታ እሱ የህዝብ ተቋማትን የህዝብ ምናምንን ማፍረስ ሲጀምር TDF አይ እኛን ከሆነ የምትፈልገው እና እኛ በረሃ እንውረድልህ፣ ሰላማዊውን ሰው አትንካ ብለው እነሱ በረሃ ወረዱለት። ጀለዜ አሸነፍኩ ገባው ብሎ መቀሌ ሲገባ የሰው ቤት እያንኳኳ ሴቶቹን መውቀጥ ነው በል፣ ወንዶቹ መረሸን ነው በል፣ ከቤት እያወጡ። ይሄንን አለማድረግ አይችሉም፣ አይችሉም። ከመቼ ጀምሮ? ከሚኒሊክ ዘመን ጀምሮ የመጡበት ታሪካቸው ነው። Civilian መግደል። አብይን እዩት፣ ወደ ስልጣን እንደመጣ ነው። እነ ዳዲ ገላንን እነ ምናምንን በጣም ብዙ አሉ፣ የኦሮሞ በጣም ብዙ ማለት ነው። ያቺ ሴት ልጅ አምስተኛ ፎቅ ላይ ጥቁር አንበሳ ውስጥ የተገደለችው አርደው አንገቷን አርደው እዛና እዚህ ነው ያስቀመጡት። ይሄን አለማድረግ አይችሉም፣ አይችሉም። ለምን? ይሄ መገለጫቸው ነው። የተመሰረቱበት ምሰሶአቸው ነው። ሰላማዊ ሰው መግደል፣ ያልታጠቀን ሰው መረሸን። ከዛስ እንደ ጀግና ራሳቸው ነው ያሉ። የታጠቀ ገለ ነው፣ ተታኩሰ ገለ ነው አንተ ጀግና ልትሆን የምትችለው እንጂ ሲቪል ገለ አይደለም፣ civilian ገለ አይደለም። ኦሮሞ ምን ሲያደርጉ ነበር? በእስር ቤት ከ100,000 በላይ በአሁኑ ሰዓት አጉረው ከእስር ቤት እያወጡ ይረሽናሉ። ከዛ እነሱ እንደ ጀግና ያቅራራሉ። ይሄ መገለጫቸው ነው። ይሄን አለማድረግ አይችሉም። በነገራችን ላይ አብይን ሳላመሰግን የማልፈው አንድ ነገር አለ። እንኳን ነፍጠኛ ሆንክ፣ እንኳንም ከነቃጭሉ መጣ። ትንሽ የነፍጠኛን ባህሪ modify አድርጎ ቢሆን ኖሮ አብይ ትግራይ ክልል ሲገባ የትግራይን ህዝብ ባይነካ ኖሮ፣ ህዝቡን ነው የምለው፣ ከወያኔ ጋር እንደፈለገ ህዝቡን ባይነካ ኖሮ የትግራይ ህዝብ ለመዋጋት ፍላጎት አልነበረውም። እንኳንም ከነቃጭሉ ይዘህ መጣ ነፍጠኛነትን። ለምን? ቢያንስ ቢያንስ ለኦሮሞ ህዝብ መነቃቃት ነው። የትግራይ ማሸነፍ፣ የትግራይ ከዛ መነሳት፣ የትግራይ ከወደቀበት መነሳት፣ በትጥቅ ማሸነፍ እንደሚቻል መልሶ ማሳየቱ ለኦሮሞ ታጋዮች ለኦነግ የበለጠ እልህና ወኔ እኛስ የሚል ነገር ይህንን ጭሯል። ይሄም ባያረግ ኖሮ አብይ ወያኔን በአንድ ቀን ያጠፋ ነበር። Even if ከነስህተቱ፣ even ከነስህተቱ ጦርነቱ ትክክል ባይሆንም መቀሌ ከገባ በኋላ ይሄም ባያረግ ኖሮ ጉድ አድርጎን ነበር። TDF ም TPLF ም ማን ያጠፋዋል? የትግራይ ህዝብ ያጠፋው ነበር። የትግራይ ህዝብ ያጠፋው ነበር። ጀምረዋል እኮ፣ ጊዜያዊ መንግስት ተመሰረተ፣ ጊዜያዊ አስተዳደር ከማን? ከትግራይ ተወላጅ። ይሄ እኮ በቂ ነው። በቃ እነሱ የራሳቸውን ደጋፊ ምን ያፈሩ ነበር። ጊዜያዊ መንግስቱ ራሱ ኧረ እባካችሁ ተው፣ ይሄ እንደዚህ አይደለም አካሄዱ ትክክል አይደለም ሲባሉ አይሰሙም። እነሱ እንደ ህፃን ያደርጋቸዋል ነፍጠኞች። እንደ ህፃን ታውቃለች። እቱቱ እቡቱ እጉቱ እቡቱ። አልባና ጨርቃ ጨርቅ ፋብሪካ ገብተው ጨርቅ እንደዚህ እያነሱ ውቱ እኩቱ እያሉ ሲጫወቱ አይቷቸዋል። እዛ አልባና ጨርቃ ጨርቅ ውስጥ ቢያንስ ቢያንስ ከ5,000 እስከ 10,000 ሰራተኛ አለ። ከ5,000 ሰራተኛው ደግሞ ከጀርባው 5,000 የሚሆን ወጣት አለ፣ ልጅ ወንድ፣ 5,000 የሚሆን ሴት አለ። 5,000 የሚሆኑ ደግሞ የቤት እመቤቶች አሉ። ከዛ የሚተዳደሩ እነኝን ሁሉ ወደ ጫካ ላከ። እናመሰግናለን አብይ፣ እድሜ ይስጥህ። ዳንኤል ክብረት እድሜ ይስጥህ። የትግራይን ህዝብ ባትቀሰቅስብን፣ ባትቀሰቅስ ኖሮ እንዴት አድርገን እንደምንችላችሁ እኔ ፈጣሪ ይወቀው። ቢያንስ ቢያንስ የነ ጀዋርን እድሜ ትበሉ ነበር። በቃ እነሱ በእስር ቤት ሙሉ እድሜያቸውን ያሳልፉ ነበር። ሙሉ ማለት ነው። ምክንያቱም ኦሮሞ እንደገና ከዜሮ ነው የሚጀምረው ትግሉን። ግማሹ ነፃ ወጥተናል ብሎ ገብቷል። ግማሹ አምስት ቦታ ነው የተከፈለው ኦሮሞ በነገራችን ላይ። አይ ያለ ወደ ጫካ ተገፍቶ ወጥቷል። ቄሮ፣ የኦሮሞ ቄሮ በአምስት ተከፈለ። አይ ያለ ወደ ጫካ፣ ሌላው በገንዘብ የተገዛ ሁለት አትሉም? ሌላው ወደ ውጭ የተሰደደ ሶስት አትሉም? ሌላው ግማሹ እስር ቤት የገባ አራት አትሉም? አምስተኛው የቀሩት ትንንሾቹ እዛው አገር ቤት ቁጭ ብለው እየታገሉ ያሉ አሉ። ይህን በቀደም መረራ ጉዲና ነው ያለው። በትክክል ነው ያስቀመጣት። ስለዚህ ይሄን አምስቱ መሰብሰብ ይከብደን ነበር። ስለዚህ እነ ዳንኤል ክብረት እግዚአብሔር ይስጣቸውና ምንም እንኳን የትግራይ እናት መጎዳቷ፣ የትግራይ ሴት ልጃገረዶች መጎዳታቸው፣ የትግራይ ልጆች መጎዳታቸው ቢያንገበግበኝም ቢቆጨኝም ቢያቃጥለኝም ግን ይሄም ባያረግ ኖሮ ስስል የትግራይንም ሕዝብ አጃጅሎ 100 ዓመት ሰብሮ ያስቀምጥ ነበር። ኦሮሞንም እንደዛው፣ ሲዳማንም ወላይታንም ሁላችንም ሰባብሮ ያስቀምጠን ነበር። ዛሬ ስራው ምናልባት በውጭ የሚገኙትም ምናምን እኛን እኛ ምናምን ለቃቆ ማስገባት ነበር ስራው። አሁን እድሜ ለTDF እኛን እንኳን የእኛ ቪዲዮ ዞር ብሎ የሚያይበት ጊዜ የለውም፣ ጊዜ የለውም። መጡ አልመጡ ቶሽ ሲል ዝም ብለህ አሁን ወደ አዲስ አበባ ወደ 4 ኪሎ አካባቢ አፉፋ ብታፈነዳ በእርግጠኝነት ከተማው ይቀውጥ ይሆናል። ገቡ ነው የሚባለው፣ ገቡ ነው የሚባለው። ስለዚህ ከዚህ ምን ትረዳላችሁ? አሸንፈው እንኳን ሜዳው ተለቆላቸው እንኳን አለመባለግ አይችሉም። ያለመባለግ አይችሉም፣ አይችሉም። ያለመፈርጠጥ አይችሉም። አለመዋሸት አይችሉም። አለማፍረስ አይችሉም። ይህን አለማድረግ አይችሉም። በሽታ ነው። ነፍጠኛ የሚለው የተሰራበት ምሰሶ ከበሽታ ነው የተሰራው። ነፍጠኝነት በራሱ እኔ ብሔር እየጠቀስኩ አይደለም፣ ብሔር አይደለም የማወራው፣ ስለ ነፍጠኝነት ነው የማወራው። ነፍጥ መሳሪያ ነው። በመሳሪያ ብቻ እገዛለሁ ብሎ የሚያምን ሰው የሚያደርገውንና ልዩ ባህሪውን ነው እየነገርኳችሁ ያለሁት። ይሰማል አይደል? አለመግደል፣ አለመረሸን፣ ሴት ልጃገረድ አለመድፈር፣ የእናትን ክብር አለማሳጣት፣ አባትን ክብር አለማሳጣት፣ አገርን ክብር አለማሳጣት አይችሉም። ለአገር ክብር መስጠት፣ ለሰው ክብር መስጠት አይችሉም። እናርግ ብለው ቢሞክሩ እንኳን አይችሉም። ሁለት ሰው ካሳለፉ በኋላ ሶስተኛው ላይ ወስዋስ ይገባባቸውና አንዱን ዝም ብለው ይረሽኑታል። መንግስቱ ኃይለማርያም እኮ በቅርብ ጊዜ ተጠይቆ ውጭ እያለ ምንድን ነው የዛን ጊዜ እንደዚህ 66ቱን ሰዎች በእስር መቅጣት ሲቻል እነዛን ሁሉ መግደል ያስፈልግ፣ የዛን ጊዜ እኮ እኛ ራሳችንን አናቅም አለ። ወይ ወይ በለው በለው በለው፣ ኃይሌ ፊዳ እንኳን ተገሎ የለ እንዴ? መገደል ያልነበረበት ይልሃል። እንግዲህ እሱ እኮ ዋናው የሀገሪቱ ፕሬዚዳንት ነው። አያችሁ፣ አሁን ስለ አጫሉ ምናልባት ብጠይቋቸው ሊቆጫቸው ይችላል። ካደረጉ በኋላ ነው የሚቆጩት። ምናልባት ከተቆጩ ማለት ነው። Almost miilli jaraa tokko Oromiyaa ejjetee jira. Laala, gaafa jarri kaleessa ama 27 Wayyaanee wajjin ta'anii nu miidhan, jara kan nu miidhan. Har'a nafxanyaa ta'anii jijjiiramanii Minilik Birgeed jedhanii ijaaranii nafxanyaa ofitti qabatanii gaafa si tuman jaraaf halaala. Gaafa Eertiraa fudhatanii ufanii si tuman jaraaf halaala. Gaafa ati of ittisuudhaaf, Oromiyaa kan kee hambifachuudhaaf, of hambifachuudhaaf, lubbuu kan kee ofii lubbuu ofii hambifachuudhaaf gaafa ati qaama biraa wajjin alliance uumtu, hadda ama 27 deebi'anii ergamtuu Wayyaanee nuun jechuu barbaaddi.
Nuti fedhiif dantaa keenya adda baafnee, eenyummaa keenya kabachiifnee of taaneeti jaraa wajjin dhaabbanna. Diina waloo waan qabnuuf, diina waloo waan waliin qabnuuf, diinni waloo keenya eenyu? Bilxiginnaa. Dura bilxiginnaa daaraa goonee balleessu ardii kanarra. Kana waan beekanuuf, yoo wal taane humna guddaa akka taanee gabbaanu waan beekanuuf, kanaan nu gowwomsuu fedhu. Oromoon gowwomee wayyaanee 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 jedha akkuma achi taa'uu barbaadu hin jirtu kun. Diinni dhaabbataas firri dhaabbataas hin jiru, yeroo wajjin deema. Yeroo waliin deema. Kaleessa jaratti qabsoofne, haadha jara wajjin qabsoofna. Period. Kanaa jennaan uummanni keenya, uummanni Walloo, Jaalmaroon gootichi keenya TDF wajjin wal ta'ee labsii si labsee jira. Qabsoon karaa nagaa nafxanyaa wajjin hin jirtu. Nafxanyaan kanan beeku waraanaan sitti bobbaa, nama harka qullaa jiru akkana gorree waraabessaaf si kenna la nafxanyaan aangoo jecha. Sodaattuun ardii kanarratti akka nafxanyaan jiru waan si sodaatuuf si gorraa. Waan si sodaatuuf dura dursee isaat harka duwwaa jirtu si ajjeesa. Boriif yaadee. Sodaattuu kana Araakiloo keessaa baafnee hanga ariinutti eenyu wajjinuu ni dhaabbanna jechuudha. Sheexana wajjinis. Ka Irreechaa, kan maalee amas 27 kana hunda kan nurratti dalagee ka dalagsiisaa ba'e OPDO. OPDO mataa jaraa ka har'a bilxiginnaa ta'an jechuudha. Kanan isiniin jedha, qabsoon ilmaan Oromoo heqxee kaachitti nafxanyaadhaaf duutu san dhimmasiiti. Allaattiin illee foon jaraa nyaachuu dhiisee jira. Allaattiin kana jennaan ka jaraa nun dhibu, warra ilmaan Oromoo jecha galaafatamaa jiran, wareegamaa jiran, seenaan hirmii nyaatu yoomuu seenaan jara kaasa, jara yaadata waan ta'eef galatuma kanan isiniin jechuu barbaada. This is politic. Yes. Foozii Ali, galatoomi. Kanuma dubbin.